አዲስ ዓመት አዲስ ተስፋን ይዞ ከደጅ እየጠበቀ ነው። በዚህ ጊዜ አብሮነትን፣ ወዳጅነትን እየጠበቁ ያሉ አቅመ ደካሞች ከተስፋቸው እንዳይጎል የአብሮነት እጅ ተዘርግቶላቸዋል። አብሮነት በተግባር የአራዳ ክፍለ ከተማ አዲስ ዓመትን ለመቀበል የተዘጋጁ በኮቪድ-19 ምክንያት ኑሮ የከበዳቸውን በአብሮነት ጎብኝቷል።
በሕይወት ያላገኘሁትን ነው ያገኘሁት። ትልቅ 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 እድል ነው። ሽማግሌዎችን ከወደቅንበት እንዲህ እያስታወሱ ይህን የመሰለ እርዳታ የአራዳ ክፍለ ከተማ ስላደረገልን ከፍተኛ የሆነ ምስጋና ነው የማቀርበው። ደስ ያለኝ ከበጉም ከዘይቱም ከዱቄቱም ሁሉም ነገር ጃንጥላ አልቀረ፣ ለዝናብ መከላከያ፣ ለፀሐይ መከላከያ። እግዚአብሔር ብድሩን ይክፈላችሁ።
ደስ የሚል አይቼም አላውቀው ሰምቼም አላውቀው ደስ የሚል ነገር ነው የተደረገልኝ። ደስ የሚል እንደኔ ደስ ይበላችሁ፣ እንደኔ ይሙላላችሁ። ዶሮ፣ በጉ፣ እህሉ፣ ይኸው ኮፍያው፣ ይሄ ጥላው፣ ቲሸርቱ ያላገኘሁት የለኝም።
በዛሬው ዕለት በተደረገው ድጋፍ የሀብት ማሰባሰብ ስራዎች ቀደም ብለው የተሰሩ ሲሆን በኮሮና ቫይረስ ምክንያት ለኑሮ መቃወስ ለተጋለጡ ለአቅመ ደካሞች እንዲሁም ለአረጋውያን ከ100 ሚሊዮን ብር በላይ ወጪ በማድረግ በሁሉም ክፍለ ከተሞች ድጋፍ ተደርጓል።
በከተማችን እንግዲህ ከ480 ሺህ በላይ የሚሆኑ ቤተሰቦች በዚህ ድጋፍ ውስጥ ይካተታሉ፣ ድጋፍ ይደረግላቸዋል ማለት ነው። ሁሉንም ህብረተሰብ ግን የምንደርሰው በብሎክ በመንደር ነው እና ቤት ለቤት ጭምር በሚደረግ ወጣት በጎ ፈቃደኞቻችን የተሰበሰበውን ሀብት ቤት ለቤት በመሄድ፣ ከዚህም ቀጥሎ አሁን አመራሮቹን ቤት ለቤት በመሄድ ነዋሪዎቹን የአብሮነትን ተስፋን የመጫር፣ አብረናቸው እንደምንቆም፣ ችግራቸው እንደምንጋራና ቀጣዩ ዓመት ደግሞ በተስፋ እና በብሩህ አስተሳሰብ መሻገር እንድንችል የመደገፍ ስራ ነው የሚሰራው ማለት ነው። ለበዓሉ ደግሞ ሁሉም የህብረተሰብ ክፍል በሁሉም ክፍለ ከተማ በበሬ፣ በግ፣ ዶሮ፣ እንቁላል፣ ለበዓሉ የሚያገለግሉ ግብአቶች በአጠቃላይ እና የተለያዩ አልባሳት፣ አዳዲስ አልባሳት ድጋፍ ተሰባስበዋል። እነዚህ ናቸው እንግዲህ እየተሰራጩ ያሉት ማለት ነው።
መደጋገፉና ለወገን ደራሽ መሆኑ አብሮነትን ለማጠናከር የሚኖረው ሚና ከፍ ያለ መሆኑን የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ያነሳሉ።
አዲሱን ዓመት በደስታ እንዲቀበሉ፣ በአብሮነት መንፈስ እንዲያሳልፉ ያዘጋጁትን ስጦታ አንዱ ለሌላው ሲሰጥ፣ ስለዚህ ያላቸው ለሌላቸው ሲያጋሩ ተመልክተናል። ይሄ ለአብሮነታችን ትልቅ ትርጉም አለው። ለወንድማማችነት ትልቅ ትርጉም አለው። ለሚቀጥለው ትውልድ ብልጽግናን ለማውረስ ለምንፈልገው ጥረት ትልቅ መነሻ ተግባር ነው ብሎ ማየት ይቻላልና ድባቡ በጣም ደስ የሚል ነው።
እነዚህ ድጋፎች ባለፉት አስቸጋሪ ጊዜያት መሰረታቸው ከፍ ያለ ነው። እየተደረገ ያለውን ድጋፍ መልክ በዚሁ ለማስቀጠል ደግሞ ማህበረሰባዊ መሰረት እንዲኖረው ማድረግ ትልቁን ድርሻ ይወስዳል።
ድጋፉን ቀጣይነት ለማረጋገጥ ህብረት ማህበረሰባዊ መሰረት እንዲኖረው ማድረግ ነው ዋነኛው ነገር። ማለት ሰው በጎረቤቱ ባጠገቡ ያለው እንዲረዳዳ፣ እንዲደጋገፍ ማድረግ ነው ዋነኛው አቅም ህብረተሰብ ስለሚሆን። ሁልጊዜ እንደምንለው እኛ እንደ ከተማ አስተዳደር የምንፈልገው የራሱን ችግር በራሱ የሚፈታ ህብረተሰብ መፍጠር ነው።
በከተማ አስተዳደሩ የተደረገላቸው ድጋፍ ትልቅ ትርጉም እንዳለው ድጋፍ ያገኙት ቤተሰቦች አንስተዋል።
አመት በዓልን ከጎረቤቴ አፍጥቼ ከመዋል እኔ እንደ ልቤ ውላለሁ ማለት ነው። ዱቄቱም ጠቃሚ ነው፣ ሁሉም ነገር ዘይቱም ጠቃሚ ነው። አድርጌ ውላለሁ ከሚል ይኸው አዳነኝ።
እድሜ ልኬን ይጠቅመኛል። ባልበላም በላው፣ ባልተኛም እችን 15 ቀን የተኛሁትን እኔና መድኃኔዓለም ነን የምናውቀው። ምንም የቀረብኝ ነገር የለም። የቀረብኝ አሁንም እንደዚያው እኔ ቃላት ያጥረኛል። ፈጣሪ ይንገራችሁ።